አለይኩም ወራህመቱላሂ ወበረካቱ። ውድ የፎዚ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ክፍል 4ን ባላገሯን ይዤላችሁ መጥቻለሁ። ተከታተሉ። ባላገሯ ክፍል 4። ሰው እንዴት ለአንዲት ገጠሬ ልጅ እንደዚህ አይነት ክብርና ቦታ ሰጥቶ ታማኝ ሆኖ በቤቱ ይኖራል? ሳምሶን አንድም ቀን ከገጠር ነው የመጣችሁ ብሎኝ ንቆኝ አያውቅም። ለእኔ ደስታ ሲል ከ6 ስኒ ቡና እየጠጣ ብዙ ወራቶች ተቃጥሏል። ለእኔ ምቾት ክብር ብሎ ካልጋው ወርዶ መሬት ላይ ፍራሽ አንጥፎ ብዙ ሳምንታትን ተኝቷል። ለእኔ ደስታ ብሎ ጣፋጭ ያልሆነ ምግብ ደስተኛ መስሎ በልቷል። ቆይ አሁን ለውለታው ምላሽ የሚሰጠው ነገር ምንድን ነው? እናንተ በእኔ ቦታ ብትሆኑ ምን ትመልሱለት ነበር? አንድ ነገር ማድረግ አለብኝ። ቆይ ለምን ብቸኛ እንዳይሆን ፍቅረኛ ነገር አልፈልግለትም? ቲሽ ግን ለሱ የምትሆን ሴት የለችም። ቆይ ቆይ ቆይ፣ ለካ ሄቨን አለች። ሄቨን ምርጥ ጓደኛዬ ነች። ትንሽ ችኩል ነገር ናት እንጂ በጣም ቆንጆና ጥሩ ልጅ ናት። ሳምሶን ዝምተኛ ስለሆነ እሷ ችኩል ብትሆንም ችግር የለውም ብዬ ሁለቱንም ለማጣበስ እቅድ እየያዝኩ ሳንቾና ሳምሶን ምሳ ሰዓት ላይ ሁሌም ሻይ ቡና የምሸጥበት ቦታ መጥተው ከኔ ጋራ ቁጭ ብለው ቡና ጠጥተው ነው የሚሄዱት። እናም ምክንያት እየፈለኩ ሄቨንን እዚህ ማምጣት ቀጠልኩ። ሄቨን እዚህ መሆኗን ለሳምሶን ብዙም ነጻነት የሰጠው አይመስልም። እብዶ ሳንቾ ግን እሱን የምትመስል እብድ ሄቨንን አገኝቶ በጣም ደስተኛ ይመስላል። ለሄቨን ስለ ሳምሶን መልካምነት ሁሌም እነግራታለሁ። ለሳምሶን ስለ ሄቨን መልካምነት ባገኘሁት አጋጣሚ ሁሉ እነግረዋለሁ። እኔም ግንኙነት ከሞገስ ጋር ጥሩ ደረጃ ላይ ደርሰናል ማለት ይቻላል። ለሳምሶን ሰው አክባሪ ስለሆነ ክፉ አይናገርም እንጂ የሄቨን ሁኔታ ለሱ ደስ አይለውም። ሄቨን እንኳ ጥሩ ልጅ ናት፣ ግን ቀዥቃዣ ስለሆነች ይሁን ሌላ እሱ የሚያውቀው ነገር ይኖር ብቻ እኔ አላውቅም። ግን ለሳምሶን ለሄቨን ጥሩ ስሜት አለመኖሩ ከአይኑ ማወቅ ይቻላል። ሳንቾና ሄቨን ግን ፎንቃ የገባላቸው ይመስላሉ። አይ ፎንቃ እንኳ አይሆንም፣ ሁለቱም እብዶች ስለሆኑ ቀልድም ምናምን ያበዛሉ። እኔም የሚገርመኝ ሳምሶን ለእኔ ቋንቋ አስተምሮኝ እንደ ሕፃን ሀሁ አስተምሮኝ ለወር አበባ ምን መጠቀም እንዳለብኝ ባላወቅኩበት ጊዜ አይኔን ብቻ አይቶ ጭንቀቴን ህመሜን ተረድቶ ገዝቶ አምጥቶ እንደ ልጅ አጠቃቀሙን ሁሉ አሳይቶኝ ዛሬ ሁሉንም ነገር እኔው ራሴ እንዳውቅ ያደረገኝን ሰው ትክክለኛ ስሜቱን አለማወቄ በጣም ይገርመኛል። እንዴት አንድ ሰው ወንድም ሆኖ ቤት ውስጥ ያኖረው ሰው ስሜቱን ማወቅ አይችልም? የሳምሶን ፍላጎት ምንድን ነው? እሱ ደግሞ እሱ ደስ የሚያሰኘው ነገር ምንድን ነው? መጠየቅ ስትጀምር ማወቅ ትጀምራለህ። መጠየቅ የማይወድ ሰው ብዙ ነገር አያውቅም። እኔ እስከ ዛሬ ስለ ሳምሶን ምንም ነገር ያላወቅኩት ጥያቄ ስለማልወድ ነው። አሁን አሁን ግን ልቤ ውስጥ ጥያቄዎች እየበዙ በመጡ ቁጥር እኔም ራሴን ሁኜ ሳንቾን ስለ ሳምሶን ብዙ ጥያቄዎችን መጠየቅ ጀምሬያለሁ። አንድ ቀን ሳንቾን እንደ ቀልድ አድርጌ ሳምሶንና እሱ እንዴት እንደተገናኙ ጠየቅኩት። እሱም መልሶ ሳምሶን አልነገረሽም እንዴ ብሎ ጠየቀኝ። No አልነገረኝም አልኩት። እሱም መልሶ ለነገሩ ተይው፣ እሱ እንደ ሌላ ሰው ስለ ራሱ መልካምነት ማውራት አይወድም። እሱ መልካምነትን በተግባር ያደርጋል እንጂ አያወራም ማለት ምን ለማለት ፈልገህ ነው? ጥሩ ጓደኛ ነው እያልክ ነው አልኩት። አዎ ከጥሩም በላይ ነው አለኝ። አይ ደስ ይላል፣ ግን እንዴት ነበር የተገናኛችሁት አልኩት። አጋጣሚው መጥፎ አጋጣሚ ነበር።
ግን መጨረሻው እንደዚህ መልካም ሆኖ ሲለኝ እንዴት? እስኪ ታሪኩን ንገረኝ አልኩት። ቤዛዬ ምን መሰለሽ፣ እኔ ጎዳና ተዳዳሪ ልጅ ነበርኩኝ። ቤተሰብ ምናምን የሚባለውን ነገር አላውቅም። ሰው የሚባል ፍጡር ከማንም በላይ ያስጠላኝ ነበር። እናም ለሰዎች ጥላቻ የተነሳ እኔ እንደ ሌላ ጎዳና ተዳዳሪዎች ስለ ማርያም ስለ እግዚአብሔር ምናምን ብዬ ለምኜ መብላት አልወድም ነበር አለኝ። እና ምግብ ከየት አምጥተህ ነበር የምትበላው አልኩት። ሰርቄ ነው አለኝ። ምን ሌባ ነበርኩ እያልከኝ ነው አልኩት። አዎ የተዋጣልኝ ሌባ ነበርኩኝ። ትልቅ ትንሽ፣ ሴት ወንድ አልልም፣ ከሁሉም እሰርቃለሁ። በቃ ሰው የሚባል ፍጡር ያስጠላኛል። አንዳንድ ጊዜ ሕፃናት ትምህርት ቤት የሚወስዱትን ምግብ ከእጃቸው ነጥቄ ለውሾች እሰጥ ነበር ብሎ ሳቀ። አንተ ግን ለምንድን ነው እንደዚህ ተንኮለኛ የሆንከው? የሰው ልጅ አንተን ምን አድርጎ ነው አልኩት። ተይ እባክሽ፣ የሰው ልጅ እኮ አውሬ ነው። እንደውም አውሬ ይሻላል። አውሬ እኮ እንደ ሰው ወልዶ አይጥልም። የሰው ልጅ በጣም በጣም እንድጠላ ካደረጉኝ ምክንያቶች አንዱ መንገድ ላይ ተጥዬ ያደግኩ ልጅ መሆኔ ነው። ሌላው ምክንያት ደግሞ ሕፃን እያለሁ ሰዎችን ምግብ ከእኔ ከልክለው ለውሾች ይሰጡ ነበር። እኔም ለዛ ብዬ ነበር እኮ አድጌ በኋላ ከሰዎች ከልክዬ ለውሾች እሰጥ የነበረው ብሎ ሳቀ። እና ሳምሶንም ሌባ ነበር አልኩት። አይ እሱ እንኳ ሌባ አልነበረም፣ እኔ ከእሱ ሰርቄ ነው ጓደኞች የሆን ነው አለኝ። ምን? እኔ በጣም ሳኩኝ። እንዴት አልኩት። ከ6 ዓመት በፊት ነበር። አንድ ቀን ከኪሱ ስልክ ሰርቄ ሩጫ ቀጠልኩኝ። እሱም መጀመሪያ እጄን እኪሱ ውስጥ ሳስገባ አላወቅም እንጂ ስልኩን ሳወጣ አውቆ ስለነበር ተከትሎ መሮጥ ጀመረ። እሺ ከዛስ እንዴት ሆናችሁ አልኩት። እኔም እየሮጥኩኝ እሱም ተከትሎኝ አስፋልት ተሻግሬ ለማምለጥ አስፋልት ዳር መድረሴን ብቻ ነው የማስታውሰው አለኝ። ማለት ሌላውን እንዴት ማስታወስ አትችልም? ከቆምኩበት የተነሳ መኪና ላይ ሂጄ ገባሁ። ከግጭቱ ይልቅ ደንግጬ ስለነበር ራሴን ሳትኩኝ። ከጥቂት ሰዓታት በኋላ ያለሁበትን ቦታ አውቄ ዶክተር እንዴት እንደዚህ እዚህ መጣሁ ብዬ ስጠይቅ ትንሽ አደጋ ደርሶብህ የሆነ ልጅ ይዞህ ነው የመጣው አለኝ። ባለመኪናው ነው አይደል? ድሮም እኮ እነዚህ ሀብታሞች የእኛን የድሆችን ደም መጠጣት ይወዳሉ ስል ይቅርታ የኔ ወንድም የልጁን ማንነት እንኳን አላውቅም፣ ግን ውጭ ቁጭ ብሏል። ደስ ካለህ መጥራት እችላለሁ አለኝ። ጥራልኝ፣ እሱ ከማን ይበልጣል፣ ልክ ልኩን እነግረዋለሁ አልኩት። እሺ ብሎ ወጥቶ ልጁን ጠራልኝ። የሚገርመው ነገር ልጁ ሳምሶን ነበር። ሳቀ። አጋጣሚው የሚያስቅ አጋጣሚ ስለሆነ በሳንቾ ታሪክ እኔም ሳኩኝ እና ከዛ በኋላ ምን አይነት ስሜት ተሰማህ አልኩት። በጣም ነበር ያፈርኩት። ድሮ እኔ ሌብነትን አንድም ቀን አፍሬ አላውቅም ነበር። ምክንያቱም እነሱም ሰርቄ ከደረሱብኝ ይቀጠቅጡኛል፣ ያዋርዱኛል። ለእኔ ደግሞ ውርደት ምኔም አይደለም። እንደውም በሁለተኛው ቀን እንዴት ሁኜ ማምለጥ እንዳለብኝ ትምህርት ወስጄ ነው የሚሄደው። የዚያን ቀን ግን በውርደት ፈንታ ክብር የሰጠኝን ሰው አይቼ አፈርኩኝ። እኔ ሌባ ሁኜ ለዛውም ከራሱ ላይ ሰርቄ ሩጬ መኪና ውስጥ ለገባው ሰው አሚን ብሎ የራሱን ስልክ ይዞ መሄድ ሲገባው እሱ ግን ጥፋቴን ሁሉ ረስቶ ቅድሚያ ለህይወቴ ብሎ ሐኪም ቤት ይዞኝ መጣ። በጣም ደስ የሚል ስነ ምግባር ነው። ግን ከዛ በኋላ እንዴት ሆናችሁ አልኩት። ኢንሻአላህ ክፍል 5ን በሌላ ቪዲዮ ይዤላችሁ እመጣለሁኝ። ዛሬ ላይ እዚህ ይበቃኛል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። Bye bye።